በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች እንደምን ቆያችሁ? አሜን። የእግዚአብሔር ስም የከበረና የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉ እንደ ክብራቸው እንደ ሞገሳቸው የከበሩና የተመሰገኑ ይሁኑ። ዛሬ ይዤላችሁ የመጣሁት የፍቅር እናት በቆጠራ አዘማመር ይዤላችሁ መጥቻለሁ። ከዛም በፊት ግን ያው እንግዲህ ይህ ቪዲዮ ክፍል 3 ነው። ክፍል 2ን አይታችኋል። የጣት አፈታት ምን እንደሚመስል ማለት ነው። አሁን ያንን ጣታችሁን አፍታታችሁ የተወሰነ ፍጥነት ካመጣችሁ በኋላ ወደዚህ መዝሙር የኛውን መዝሙር ትጀምራላችሁ ማለት ነው። የጣት ፍጥነት እንግዲህ በክፍል 2 ላይ እንዴት ማፍጠን እንደምትችሉ፣ እንዴት ጣታችሁን እንዲፈጥን ማሰራት እንደምትችሉ አብራርቼ ተናግሬያለሁኝ። በዛ መሰረት ጣታችሁን ካፍታታችሁ ወደዚህ መዝሙር መሸጋገር ትችላላችሁ ማለት ነው። እንደውም ወደ እስከ በጣም ፍጥነቱ እስከሚጨምር የኛውን በቆጠራው አዘማመር እየዘመራችሁ ጣታችሁንም እያሰራችሁ ሁለቱንም አንድ ላይ ሁለት ስራ ጣት ማሰራትና ዝማሬ ሁለቱንም ማስኬድ ትችላላችሁ ማለት ነው። አሁን ጣት ያው እዚህ ጋር ቆጠራ ያልኩበት ምክንያት አንድ ጣት ካልፈጠነ እነዚህ እየደጋገምን ድርብ እያስገባን እያፈጠን የምንዘምረው ያ ድግግሞሽ አካሄድ ነው። ቁጥሩ በዛ ይላል፣ ቁጥሩም ይደጋገማልም በዛ ይላል። መሸጋገሪያዎች አሉ፣ እነዛ እነዛ ይጨመሩበታል ድግግሞሽ ላይ ማለት ነው። ነገር ግን አሁን ጣታችን ወይም ደግሞ ጣት የምታሰሩ ጣታችሁ በጣም እስከሚፈጥን ድረስ በዚህ መዝሙር እስከዛ ጣትም እያሰራችሁ መዝሙሩንም እየዘመራችሁ መድረስ ትችላላችሁ ማለት ነው ወደ ድግግሞሹ። ከዚህ ክፍል ቀጥሎ እንግዲህ ወደ ድግግሞሽ ነው። የፍቅር እናት በድግግሞሽ እንዴት እንደምዘምር እሱንም ከዚህ በአራተኛው ክፍል እሱን ይዤላችሁ እመጣለሁ። ዛሬ ግን በቆጠራው ነው የምናየው ማለት ነው። የቆጠራ ጥቅሙ አንደኛ አንድን መዝሙር እንዴት ቀስ አድርገን መዘመር እንደምንችል የምንማርበት ነው ማለት ነው። አንድን መዝሙር ለምሳሌ አሁን የቸብቸቦ የፍቅር እናት አሁን የቸብቸቦ ነው። ይህንን መዝሙር አሁን ወደ ቆጠራ ወይንም ደግሞ ወደ ቀስታ እንዴት ነው ርትሙን ወደ ቀስ ማድረግ የምንችለው የሚለውን እንድትይዙት ነው የመጀመሪያው። ሁለተኛ ደግሞ ቁጥር ስታወጡ አሁን በቆጠራ style ነው። አሁን ቁጥር ማውጣት እንደየሰው የብቃት ሁኔታ ይለያያል ቁጥር ላይ ማለት ነው። አንዳንዱ እየጻፈ ያው የቁጥር አወጣት ሂደቱ ወደፊት የምናየው ነው። ከዚህም በፊትም በዚህ tube ለቅቄያለሁኝ፣ እሱንም ማየት ትችላላችሁ። የቁጥር አወጣት እንዴት አንድን መዝሙር ቁጥር እንደምናወጣ እሱንም ማየት ትችላላችሁ። ነገር ግን ቁጥር ስታወጡ አንድ መዝሙር በመጀመሪያ ቀጥታ ሳትጽፉ ወደ ክራሩ ላይ የምታመጡ ከሆነ መልካም ነው፣ ይመረጣል። ነገር ግን ደግሞ ቀጥታ ወደ ክራሩ ላይ ወይንም ደግሞ ያገኛችሁት ቁጥር ምጠፋባችሁ ከሆነ፣ ቶሎ ቶሎ ማታገኙ ከሆነ እየጻፋችሁ ብትለማመዱ ነው መልካም የሚሆነው ማለት ነው። ስለዚህ በዛ መሰረት ነው ይህ ቁጥር አወጣጥ የዚህ ቁጥር አወጣጥ ማለት ነው። ይህንን በዚህ ውስጥ ትማሩታላችሁ። የቁጥር አወጣጥ እያንዳንዷ ፊደል እንዴት እያንዳንዷን ፊደል አሁን ለምሳሌ የፍቅር እናት፣ የሰላም፣ ይናፍቀኛል ስምሽን ሳልጠራ ስቀር ማርያም የሚለውን እያንዳንዱን እንዴት ቁጥር ማውጣት እንደምንችል እዚህ ጋር ያሳየናል ማለት ነው። በእርግጥ ያው ስለ ቁጥር ማውጣት ቅድም እንዳልኩት ወደፊት የምናየውን ነገር ነው። በዚህ ደረጃ ላይ አይደለም። ነገር ግን ምንድን ነው ቆጠራ ለምን አስፈለገ የሚለውን ያው ለማብራራት ያህል ነው ማለት ነው። ሌላው ጣታችሁ በደንብ እስክፈጥን መሰላቸት እንዳይኖር በዚህ ቁጥር እየዘመራችሁ ጣታችሁንም እያሰራችሁ ለማፍጠን እንዲያመቻችሁ ነው ማለት ነው። ያው መሰላቸት እንዳይኖር ባለው ፍጥነት ባለው በጣታችሁ ፍጥነት መዘመር ትችላላችሁ የሚለው፣ በዚህ ቁጥር መዘመር ትችላላችሁ የሚለውን ለማስተማርም ነው ማለት ነው። ስለዚህ ይህንን ቁጥር በዚህ ቁጥር መሰረት እየዘመራችሁ ጣታችሁንም እያሰራችሁ መለማመድ ትችላላችሁ ማለት ነው። ከክፍል 1 ጀምሮ ያው ለመጀመሪያ ጊዜ የምትከታተሉ፣ አሁን ገና የምትጀምሩ ሰዎችን ይመለከታል ማለት ነው። ገና እየጀመራችሁ ያላችሁ፣ ከክፍል 1 ጀምራችሁ እየጀመራችሁ ላላችሁ ቁጥሩን በመሸምደድ ጣታችሁንም እያሰራችሁ ፍጥነቱን ባልኩት መሰረት፣ ክፍል 2 ላይ ባልኩት መሰረት እስከ 7 እንደዛ ፍጥነታችሁ እስከዛ መሄድ አለበት ማለት ነው። ስለዚህ እስከዛ ፍጥነት ድረስ እየዘመራችሁ ጣታችሁንም እያሰራችሁ በእንዲህ መልኩ እንሄዳለን ማለት ነው። በክፍል 4 ደግሞ ድግግሞሽ አዘማመር ይዤላችሁ እመጣለሁ። ዛሬ ቆጠራውን እናያለን። እዚህ ጋር መናገር የምፈልገው ነገር ቢኖር መጀመሪያ ክራራችሁ መቃኘት አለበት። አንድም መዝሙር ከመዘመራችሁ በፊት ክራራችሁ ቅኝቱ ልክ ነው ወይስ አይደለም የሚለውን check ታደርጋላችሁ ማለት ነው። አሁን ለጀማሪዎች በድምፅ ወይንም ደግሞ ያለ application ለመቃኘት ያስቸግራችኋል። ምክንያቱም ድምፁን የክራሩን ድምፅ ስለማትለዩት ማለት ነው። እየቆያችሁ ስትሄዱ፣ ስልጠናውን እየተከታተላችሁ ስትሄዱ አንድን ድምፅ፣ አንድን የክራርን ድምፅ ወይንም ደግሞ ማንኛውም መሳሪያ፣ የዜማ መሳሪያ ድምፅ እንዴት መለየት እንደምንችል ያንንም እናያለን። እስከዛ ግን በ application ነው የምንሄደው ማለት ነው። በምነግራችሁ ፊደል መሰረት የት የቱ ጋር ምን ፊደል እንደምታደርጉ major ኦቹን እነግራችኋለሁ። Application ከ Play Store Piano Tuner ብላችሁ search ብታደርጉ የመቃኛ application ኖች ብዙ አሉ። ከነዚህ ውስጥ እንግዲህ አንዱን መርጣችሁ የሚቀላችሁን application ወይንም ደግሞ ፎቶውን አስቀምጥላችኋለሁ። በዚህ ስር የምታዩት አይነት application ስታገኙ ወይንም ደግሞ በአቅራቢያችሁ መሳሪያ ተጫዋች ካገኛችሁ በዛም መላላክ ይቻላል። ወደ መቃኘቱ ነው የምንሄደው። መቃኘት ስላችሁ እንዴት እንደምትቃኙ ላሳያችሁና ከዛ በኋላ ወደ መዝሙሩ እንሄዳለን ማለት ነው። አሁን በ application ኑ ስትቃኙ ይሄ already ተቃኝቷል። ነገር ግን አሁን ማድረግ ያለባችሁ ምንድን ነው? አንድ ቪዲዮ comment ላይ አስቀምጥላችኋለሁ በ tuner እንዴት እንደምቃኝ ማለት ነው። በሁሉንም ቅኝት እሱንም ብታዩት more ግልጽ ይሆንላችኋል። ነገር ግን አሁን ደግሞ በአጭሩ ላሳያችሁ። አሁን ከትንሿ ጣት ነው ጀምራችሁ የምትቃኙት። ትንሿ ጣት ላይ G ነው የምታደርጉት። አሁን እዚህ ጋር flat እና sharp እሱን በደንብ አድርጋችሁ መያዝ አለባችሁ። አሁን G flat አለ፣ G sharp አለ። የሌላቸውና ያላቸው አሁን ምነግራችሁ የሌላችሁ ሙሉ የላችሁም። አሁን በ G ይጀምራል። G፣ A፣ B፣ D፣ E ነው። ስለዚህ እነዚህ ፊደላቱ normal ኦች ናቸው። Sharp ላይ ወይንም flat ላይ እንዳታደርጉት ማለት ነው። ስለዚህ normal ኡ ላይ ከ G ጀምራችሁ ትቃኛላችሁ። G፣ 5 ቁጥር ላይ G፣ 1 ቁጥር ላይ A፣ 2 ቁጥር ላይ B፣ 3 ቁጥር ላይ D፣ 4 ቁጥር ላይ E ታደርጋላችሁ ማለት ነው። ከዛ እንደዚህ አድርጋችሁ ከቃኛችሁ በኋላ ትዝታ መዘመር ትችላላችሁ። ይህ ቅኝት ትዝታ major ቅኝት ነው። በደንብ አድርጋችሁ ያው ስትቃኙ ክራሮች ማለት አሁን ለምሳሌ በጣም ስታጠብቁት ፊደሉን ለማግኘት በጣም ልታጠብቁት ትችላላችሁ፣ በጣም ልታወርዱት ትችላላችሁ። ግን አሁን እዚህ ጋር ማድረግ ያለባችሁ ነገር ምንድን ነው? ስታወርዱም ሆነ ስታጠብቁ application ኗን ፊደሏን እያያችሁ ወደዛ ጠጋ እያለ ሲሄድ እዛው ላይ ታቆማላችሁ ማለት ነው። ለምሳሌ አሁን G ነው። አሁን G ሄዶ G እስከሚደርስ ድረስ እንትን ማለት ታጠብቃላችሁ ወይንም ደግሞ ታወርዳላችሁ። ከዛ ሄዶ G ጋ ደርሶ አረንጓዴ ሲበራ እዛው ላይ ታቆማላችሁ ማለት ነው። አረንጓዴ መብራቱን እርግጠኛ ሲሆን አረንጓዴ ማለት perfect ነው። Perfect መሆኑን ያሳያል። ሁሉንም እንደዛው በአንዴ በጣም አጥብቃችሁ አትሂዱ። አሁን በደረጃ አሁን እዚህ ጋር ወረድ ይላል 5 ቁጥር ላይ ማለት ነው። ከዛ ጠበቅ ይላል። ከ5 ቁጥር 1 ቁጥር ጠበቅ ይላል። ከ1 ቁጥር 2 ቁጥር ጠበቅ ይላል። ከ2 ቁጥር 3 ቁጥር ጠበቅ ይላል። ከ3 ቁጥር 4 ቁጥር ጠበቅ ይላል ማለት ነው። ይህ ደረጃው ነው። ስለዚህ በዚህ መሰረት አሁን እዚህ ጋር የወረደ እዚህ ጋር G በ normal ኡ በመካከለኛው ነው የምትቃኙት ማለት ነው። አንዳንዴ በጣም በቀጭኑ ወደ ላይ ሲሄድ ምናልባት ክራችሁ ሊበጠስ ይችላል። ስለዚህ ማድረግ ያለባችሁ ቀስ እያደረጋችሁ በ normal ኡ ቀስ እያደረጋችሁ ፊደሉን እያያችሁ መቃኘት። ስለዚህ በዚህ መሰረት ቀስ እያደረጋችሁ ከቃኛችሁ በኋላ ወደ መዝሙሩ ትገባላችሁ ማለት ነው። ያው ተጨማሪ ቪዲዮ በ comment ላይ አስቀምጫለሁ ብዬ ነው አጠር ያደረኩት። Comment ላይ ባስቀመጥኩት መሰረት እሱን እዩት። ከዛ ስታዩ በ application እንዴት እንደምቃኝ ወይንም ደግሞ በ tuner እንዴት እንደምቃኝ እዛ ላይ በደንብ አብራርቻለሁ ማለት ነው። በተግባር እያሳየውኝ እሱ ላይ ስላለ እሱንም በደንብ መከታተል ትችላላችሁ። ከዚህም በፊት የተለቀቀው part 2 ላይ ደግሞ አቀኛኘቱ እሱ ላይም አለ። በተጨማሪ እሱንም ማየት ትችላላችሁ ማለት ነው። አሁን ወደ ዝማሬው እንሄዳለን። አሁን በትዝታ በ G መነሻ major ትዝታ ነው ማለት ነው። ትዝታ major ሲዘምሩ ያው መጀመሪያ ላይ ቁጥሩን ነው የሚሸመድዱት። ቁጥሩን ከሸመደዳችሁ በኋላ ወደ ዝማሬው ትሄዳላችሁ። ቁጥሩን ሳሸመድዱ ወደ ዝማሬ መሄድ የለባችሁ ማለት ነው። ያው ጀማሪ እንደመሆናችሁ ቁጥሩን ከሸመደዳችሁት በኋላ አብራችሁ ያው መዝሙሩ ብዙ ሰው ያውቋል። ቀለል ያለ መዝሙር ነው። ማችሉ ደግሞ መዝሙሩን በደንብ አድርጋችሁ ዜማውን ከያዛችሁ በኋላ አብራችሁ መዘመር፣ አብሮ መዘመርንም በእግረ መንገዳችሁ ትለማመዳላችሁ ማለት ነው። ስለዚህ አሁን ወደ ዝማሬው እንሄዳለን። እዚህ ጋር ይቅርታ ሳልናገር ያለፍኩት እያንዳንዷን ቁጥር መሸምደድ ነው። አሁን ለምሳሌ መጨመር የለባችሁም፣ መቀነስም የለባችሁም። ለምሳሌ 2 1 2 3 4 5 5 3 ጊዜ ነው አለው የመጀመሪያ መስመር ላይ ማለት ነው። ከዛ 5 1 1 2 2 1 5 4 3 አለ። እንደዛ እያለ እያንዳንዷን ቁጥር በተጻፈው መሰረት ከሸመደዳችሁ በኋላ ነው የምትዘምሩት። እንዳትጨምሩት፣ እንዳትቀንሱት። ሁለተኛ ደግሞ gap ኡ የምቆምበት ወይንም ደግሞ ዜማው የምታስረዝሙበት ነው ማለት ነው። ስለዚህ ያንንም በደንብ አድርጋችሁ እያስተዋላችሁ ትዘምራላችሁ። አሁን አዘማመሩን ላሳያችሁ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽ ሳልጠራ ስቀር ማርያም። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራ ስቀር ማርያም። በሕይወቴ ውስጥ በኑሮዬ ቅደሚ ከፊት ከኋላዬ፣ ተደላደለ ልቤ አንቺ አለሽና ካጠገቤ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ቀኝ። ስለዚህ በዚህ አዘማመር መሰረት ሙሉን መዘመር ትችላላችሁ ማለት ነው። ስትዘምሩ እንግዲህ እንዳልኳችሁ ያው ቁጥሩን መጀመሪያ ላይ በደንብ እንደተጻፈው በተጻፈው መሰረት በደንብ ሸምድዱ። ከዛ በኋላ ዜማውን ካልያዛችሁ ዜማውን በደንብ ያዙ። ከያዛችሁ ደግሞ አብራችሁ እየዘመራችሁ training አድርጉ። ሌላው ስትዘምሩ ጣታችሁ እንዳይነሳ የጣት አቀማመጥ ክፍል 2 ላይ እንዳሳየሁት ያው ጣት በደንብ ወደፊት እየፈጠነ ሄዶ በራሱ ጊዜ የምነሳበት እንትኖች አሉ። ማለትም ከመፍጠኑ የተነሳ ማለት ነው። ነገር ግን አሁን ላይ ጣታችሁ ቦታ ቦታውን ጠብቆ ነው መቀመጥ ያለበት ማለት ነው። ስለዚህ ቦታ ቦታውን መቀመጡንም check እያደረጋችሁ training እንድታደርጉ አሳስባለሁ። በ Zoom መሰልጠን ለምትፈልጉ በ0946 25 25 14 ላይ በቴሌግራም በኢሞም ማናገር ትችላላችሁ። Zoom ስልጠና አለ። በዚህ ስልክ ማውራት ትችላላችሁ ማለት ነው። ስለነበረን ቆይታ አምላካችን ስም የተመሰገነ ይሁን። Like፣ share፣ subscribe ማድረጋችሁን አትርሱ። Share እያደረጋችሁ ስልጠናው ትምህርቱ ላልደረሳቸው አዳርሱ። ብዙ ፈላጊዎች ይኖራሉ በየከተማው በየቦታው ማለት ነው። ነገር ግን ምናልባት በየአቅራቢያቸው ማሰልጠኛ ላይኖር ይችላል። እንደ አይነት ትምህርቶችንም ላያገኙ ስለሚችሉ share እያደረጋችሁ አዳርሱ። Share ስታደርጉ ያው ላልደረሳቸው ሰዎች ስለሚዳረስ share በማድረግ መንፈሳዊ ትብብር እንድታደርጉ እያልኩኝ፣ ክራር በገና መግዛት ለምትፈልጉ በ0946 25 25 14 ላይ በዚሁ ስልክ ማግኘት ትችላላችሁ፣ ማናገር ትችላላችሁ ማለት ነው። ጥራት ያላቸው ለአገልግሎት የሚሆኑ ክራርና በገና እንዲሁም መሰንቆም ይገኛል። በዚህ ስልክ ማናገር ትችላላችሁ ማለት ነው፣ በቴሌግራም እና በኢሞ። ስለተከታተላችሁኝ አመሰግናለሁ። በድጋሚ በያላችሁበት መልካም ቆይታ ይሁንላችሁ።